ፈጣሪ አውጣኝ። ቆይ እንደዛ አስለቅሶሽ ግን ታረቅሽው? እኔ በሆን ግን ደረጃውን ነግረው ነበር። ወንድ ልጅ እንደዛ አስለቅሶኝ አልታረቀውም።
እስኪ መጀመሪያ አንቺ ራስሽ ደረጃ ይኑርሽ። ወረኛ እንደዚህ ስታወሪ እኮ አደገኛ የቢዝነስ ሰው ነው የምትመስዪው። አልቀረብሽም።
እረፍ፣ ዝም በይ እባክሽ። ለራስሽ ብዬ ነው የመከርኩሽ።
ሉሊት፣ ሰው መምከር ያለበት መጀመሪያ የራሱን ህይወት አስተካክሎ ነው። አንቺ መጀመሪያ መች ለራስሽ ሆንሽና ነው እኔን የምትመክሪኝ?
እስራኤል መሄድ ነው በቃ እስሩ እስሩ ብለህ።
አዎ እሄዳለሁ። በእውነት ሄጄ ነው ማመሰግናት ሄጄ።
እስቲ ሂድ ተነሳ።
እንዴ።
እንዴት ሳትማር የአንድ ድርጅት የ brand ambassador ትሆናለች ምናምን እየተባለ ደግሞ አንዳንድ ሰው
ማንኛውንም ማስታወቂያና ፊልም ለመስራት 8401 ላይ OK ብለው መልእክት በመላክ በቀላሉ ዝነኛና
ሰላም፣ እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን። አልፎ ዩቲዩብ social media ላይ አልፌ ሲሄድ ያገኘኋቸውን ነገሮች ለእናንተ ለማጋራት የተከፈተ የዩቲዩብ ቻናል ነው። Subscribe አድርጉ። በመጀመሪያ ከተለያዩ ከዩቲዩብ ላይ ወይም ደግሞ ከፌስቡክ ወይም ከቲክቶክ በሚመጡ ቪዲዮዎች ላይ ሀሳብ እየሰጠን ፊልምም ሊሆን ይችላል ድራማ ነው ፕሮግራሙን የማዘጋጀው። ዛሬ የመጀመሪያው ቪዲዮ የሚሆነው ሀረግ ድራማ፣ ያው ብዙዎቹ የሚከታተሉት ድራማ ነው። ሰሞኑን ተቋርጧል። ለምን ተቋረጠ የሚል እንትና ጥያቄ እየተነሳ ስለሆነ እኔ ቲክቶክ ላይ ልጆቹ life ብዙውን ጊዜ ቲክቶክ ላይ እያሳለፉ ስለሆነ ምናልባት ቀረጻ ሰዓት እያለፈባቸው ይሆናል ብዬ አስባለሁ። ግን ይመጣሉ። ድራማው ሊያልቅ ይመስለኛል። የመጨረሻው ክፍል አካባቢ ላይ ነው ያለው ብዬ አስባለሁ። እናንተ ገምቱ። ያው እንግዲህ ያቆመው ቤዛ ብዙ ነገር ውስጥ ብዙ ነገሮችን እያደረገች ነው። እንደውም ደግሞ ያፌት እንግዲህ በምን አስፈራርቶ እንደሆነ ጨረቃውን ማለት ነው የናታን ጨረቃ በምን እንደሚያስፈራራት ባይታወቅም ከሱ ስር እንግዲህ እንደ በፊቱ ዘራፍ ማለቷን ትታ ቁጭ ቁጭ በይ፣ ተቀመጭ፣ ተነሺ፣ ብይ፣ ጠጭ ሲላት እሱ የሚላትን ነገር እያደረገች እየቀጠለች ነው ያለችው። ቀጣይ ክፍል ምን ይሆናል? ምናልባት እንግዲህ ያቆመው ናታንና ቢንያምና የገነት አንድ ላይ ሆነው ነው ያቆመው። ከቢንያም ከያዘው ካሜራ ውስጥ እንትን memory ውስጥ ብዙ ነገር ሊገኝ ይችላል ብዬ ተስፋ አደርጋለሁ። ወይም ደግሞ ቀምቶ ሊወስድባቸውም ይችላል። ቀጣይ ክፍል ምን ይሆናል? እስከዛው ግን ነገ ይለቀቃል ብዬ ተስፋ አደርጋለሁ። በማስቀጠል ደግሞ ሰሞኑን ዋንትያ እንግዲህ ተሸልማ ተብሎ በጣም ብዙ ሰው ሲናደድም ነበር። አንዳንድ ሰው ለምን እንደሚናደድ ባይታወቅም ሲደሰትም ነበር። ነገሩን ከሌላ ነገር ጋር የሚያገናኙትም አሉ። ከፊዮኔ ጋር ከዚህ በፊት በነበረው ነገር ላይ እሷንና ሁለቱን አቀናብረው እንትን የሚሏት አለ። ግን እቺ ዋንትያ የምትባል ልጅ እውነት ለመናገር በቃ በየጊዜው ማለት ነው social media ላይ ርዕስ መሆኗ የማይቀር ነው፣ በመጥፎም ሆነ በጥሩ። አንዳንዴ እኔ በፊት ማለት ነው ወደ social media ከመምጣቷ ምናምን በፊት ደግሞ በጣም ጎበዝ ናት። እውነት ለመናገር social media ትምህርት አልፈልግም በራሴ ነው መንቀሳቀስ የምፈልገው ያለች ጊዜ አብዛኛው ሰው ብራችን መልሽ ያላትም አለ። እንዲሁም ደግሞ ጎበዝ ናት ትስራም ያላትም አለ። መብቷ ነው መስራት ትችላለች ያላትም አለ። እንደኔ እንደ ግል ሀሳብ ያን ጊዜ ምናልባት ወደፊቷን እንደዚህ ጠንካራ ባትሆን የሆነ ነገር ቢገጥማት በሚለው ምናልባት መጀመሪያ ትምህርቷን ብትማር ይቀድም ነበረ የሚል ሀሳብ አስቀምጬ ነበረ። ግን አሁን እሷ ሁሉንም ሁላችንም አስደምማናለች። በጣም ጎበዝ ናት። ያው አንዳንድ ከሰው ዝገት ከብረት ዝገት ከሰው ስህተት አይጠፋም እና አንዳንዴ ትክክል ያልሆኑ ነገሮችም እንዳሉ ቢሆኑም ግን በጣም ጎበዝ ናት። Mood መቀየር ትችላለች። በባለፈው ወደ ዘር ሊወስዱባት ሲሉ ከፊዮን ጋር የነበረውንን ቶሎ ብላ ነው ያስቀየረችው። አሁንም ሰሞኑን ደግሞ በተደረገላት ሽልማት እንግዲህ አርት ሚዲያ ነው የሸለመ እንጂ ኢትዮ ቴሌኮም አይደለም። ግን ሰውዬው ኢትዮ ቴሌኮም ነው የሸለማት ተብሎ በጣም ብዙ ነገር ሲባል ነበረ። በዚህም በጣም ብዙ ነገር ነው ሲባል የነበረው ማለት ነው። ብዙ ሰዎች ነው ሀሳብ ሲሰጡበት የነበረ። እሷም እንትን በቃ እንዴት አንዳንዴ ማለት ነው ማለት ኢትዮ ቴሌኮም ቢሸልማት ችግር አለው እንዴ? ወይ ጉድ እኮ ነው። ችግር ሊኖረው ይችላል፣ ግን እሱ አይደለም የሸለማተኝ አርት ሚዲያ የሚል ነው እንትን ማለት ማስታወቂያ እንድትሰራ የተፈራረመችው ሸለማት አልኩ። እኔ ደግሞ ሀሳብ ተበትኗል። ከሱ ድርጅት ጋር ነው እንጂ የተፈራረመችው ከኢትዮ ቴሌኮም ጋር አይደለም። እነዛ ኢትዮ አርት የሚባሉት ሚዲያዎች ማለት ነው ከነ ኢትዮ ቴሌኮም ጋር አብረው ስለሚሰሩ፣ ግንኙነት ስላላቸው ማለት post የተደረገው ከጀርባ ለዛ ነው ብለው ለማስረዳት ሞክረዋል ማለት ነው። በማስቀጠል ደግሞ በጣም የሚያሳዝን ዜና ነው የምነግራችሁ። ይሄ ህፃን ልጅ እንግዲህ ታግቶ 2 ሚሊዮን ብር ተጠይቆበት በህይወት እንዳለፈ ገለው በጣም እንትን በሚል ሁኔታ ውስጥ እንደጣሉተኝ የሚያሳይ ቪዲዮ አይተናል። በጣም ያሳዝናል። እውነት ለመናገር እግዚአብሔር መቼ በቃችሁ እንደሚለን አይታወቅም። ብዙ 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 ነገር መስማት የማንፈልጋቸው፣ ማየት የማንፈልጋቸው አይተናቸው አደንዝዘውን። እውነት ለመናገር እኔውን በቅርቡ ኢትዮጵያ ሄጄ ስለነበር ሰው ማለት ነው ለምንም ነገር አይጨነቅም። በቃ ሰው ተስፋ ሲቆርጥ ለምንም ነገር ነው መጨነቅ የሚያቆመው አይደለ? በቃ ለሞትም ለህይወትም በቃ ለምንም ነገር አይጨነቅም ሰው። በቃ ለጊዜው ለአሁኑ ለዛሬው መኖሩን ብቻ ነው የሚያየው። እና በጣም ነው በቃ ተስፋ ቁርጥ ያደረገ ህዝብ ነው ያለው ኢትዮጵያ ውስጥ። እና ሰው ለፍቶ አሳድጎ ብዙ ነገር ነገ ብዙ ነገር ይደርስልናል ብዙ ህልም ያለውን ቤተሰብ እንደዚህ በአጭር እያስቀሩ ነው ለገንዘብ እያሉ። እግዚአብሔር ለቤተሰቦቹ መጽናናትን ይስጣቸው። በጣም ነው የሚያሳዝነው። እውነት ለመናገር ምን አይነት ምን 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 በምን ቃል ሊጽናኑ እንደሚችሉ ቤተሰቦቹ አላቅም። ሰው ያግታል። እኔ እኮ ማለት ነው በቃ ህፃናት ልጆችን እንደዚህ ማገት፣ ህፃናት ልጆችን ደግሞ እኮ ብርን ተሰጥተው እኮ የሚለቋቸው። በሰው ህይወት መቼስ መቀለድ መቀለድ መንግስቱ ይቀልዳል፣ እንዲሁም ደግሞ ግለሰቡም ይቀልዳል በሰው ህይወት። መንግስት በጦርነት ምክንያት እንደዚህ ውድም እያደረገ ሰሞኑን እንደሆን social media ላይ ትግራይ እናቶች ጦርነት አይወዱም የሚባል ዘመቻ ተጀምሮ ነበረ። እውነት ለመናገር አንዳንዴ በጣም ከባድ ነው። በጣም ከባድ ነው። እንደዚህ ማለት ተመልሰው እነሱ እጃቸውን ይጨባበጣሉ፣ እነሱ ሰላም ይባባላሉ፣ እነሱ ይዋደዳሉ። ያን ሁሉ ህዝብ አስጨርሰው አሁንም ቢሆን አማራ ክልል ያለውም ሆነ ደግሞ በትግራይም ያለው እውነት የትግራይ ህዝቡ ከዚህ በኋላ ጦርነት ህዝቡ ማለት ነው ጦርነት የሚገጥም አለ ብዬ አላስብም። ለምን ብትሉ በቃ አይቷል። አማራም እየሆነ ያለውን ራሱ ያውቃለኝ ምን አይነት ህይወት እየኖረ እንዳለ በአሁኑ ሰዓት ማለት ነው። እና በዚህ ሰዓት በጣም ከባድ በሆነበት ጊዜ ላይ ሰው ወጥቶ መግባት በተቸገረበት በተፈጥሮ ከሚሞተው ልቅ በጦርነትና በግፍ እንደዚህ እኔ እኮ በቃ አንዳንዴ እግዚአብሔር ማስተዋል ልቦና ይስጠን። እንዲሁ ለገንዘብ ብለን ይህን ያህል ደረጃ የሰው ልጅ እንደዚህ ከማሰቃየት ደረጃ ማለት ህፃናትን ትልልቅ ሰዎችን እንኳን በሆነ ህፃናትን ቢያንስ እንኳን ብሩን ተቀብሎ ምን አለበት ልጆቹን ቢተዋቸው። በጣም ከባድ ነው ያለንበት ጊዜ። ምን አይነት አንዳንዴ በቃ እኔ ኢትዮጵያ ሄጄ ሳለ ማለት ነው በቃ እዚህ ሁኜ እንደዚህ እንዲህ ሲል የነበረው በቃ ስተዋቸው እነሱ ተስፋ ቆርጠዋል እና እኔ ራሴ ተስፋ ቆርጬ ነው የመጣሁት። በቃ አይደለም እነሱ እዛ ለምን እንደዚህ አያደርጉም፣ እዚህ social media ላይ ለምን እንደዚህ አይሆኑም፣ ለምን እንደዚህ እየተባለ ሀሳብ ይሰጣል። ግን በቃ አሁን ፋኖ መከረኛ ይሄ የገጠር ሰው የገጠር ከተማ ከተማው ሁሉም ሲጨፍር ሲዘንጥ ነው የሚያድረው። ያገኘውን ይበላል፣ ያጣውም ደግሞ ጾሙንም እያደረም ቢሆን። ገጠር ላይ ግን መከላከያ ወጥቶ ሲሄድ ለምን መከላከያን አስጠጋችሁ አሳደራችሁ ብለው መከራቸውን፣ ፋኖ ደግሞ ሲመጣ ፋኖን ለምን አሳደራችሁ በቃ በሰቀቀን ሌላ ነገሩ። ከዛ ደግሞ ጦርነት ተነሳ ሲባል ደግሞ ሳይታሰብ ነው የሚነሳውና ብዙ ማለት አንዳንዴ በቃ ስተዋቸው ምናምን እዚህ ሁኜ ስሰጠው የነበረው ሀሳብና እዛ ሄጄ ከመጣሁ በኋላ ደግሞ በቃ ሁሉ ነገር የተቀየረ እውነት ለመናገርና እግዚአብሔር በቃችሁ ይበለን። በጣም ብዙ ነገሮቻችን ተበላሽተዋለኝ። አንዳንዴ መመለስ የማይችሉ ህፃናት መማር አልቻሉም። በህይወት የሌሉት እግዚአብሔር በህይወት የሉም፣ ያሉት ራሱ ህይወታቸው እየተበላሸ ነው። መማር ሰው ትምህርት ማለት ነው የ5ና የ6 ዓመት ልጅ ሆነው ትምህርት ያቋረጡት፣ ነርሰሪ ያቋረጡት አሁን 10 ዓመታቸው ሆኖ ትምህርት ቤት ያልገባሉ እና በጣም ነው የሚያሳዝነው። እውነት ለመናገር እኔ በጣም ነው የሚያሳዝነው። እግዚአብሔር ሀገራችን ሰላም ያደርግልን።
መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እስከምንገናኝ ቻው።